ወደዚህ live ስርጭት ከመግባታችን ከሰዓታት በፊት ጠይቄው ነበር ጀዋርን። የሚከተለው ምላሽ ሰጥቶኛል። ከዛ በኋላ አስተያየትህን እቀበላለሁ። እሱን እንስማ።
ተጫውተናል። አንዱ ይሄ ትግራይ ለተፈጸመው ወንጀል ኤርትራን ብቻ pick ማድረጉ genuine አይመስለኝም። ለ victim ኡም genuine አይደለም። የኤርትራ ኃይል፣ የፋኖ ኃይል፣ የአብይ ኃይል ደረጃው ሊለያይ ይችላል። ግን perpetrated crime, so we have to condemn ሁሉንም። አንድ እሱ። ሁለተኛ ኤርትራ ወደ ኢትዮጵያ ለመግባት እኔ ከኤርትራ መንግስት የበለጠ በሩን የከፈቱት፣ condition ኑን የከፈቱት የአብይ እንዲሁም የህወሓት አመራሮች የኢትዮጵያን የውስጥ ጉዳይ በውስጥ መጨረስ ሲችሉ በር ከፍተው ይህን ጦርነት አደረጉ። በተለይ ደግሞ አብይ officially ነው የጋበዘው። ይሄ እኮ በወረራ የተደረገ እንኳን እንዳይባል ጋብዘን ነው የተባለበት ሁኔታ ነው ያለው። እና I don't have ኤርትራን defend የማደርግበት የማላደርግበት። ስለ ዋናው ነገር ምንድን ነው? የጋበዘውን ሰውዬ እየተዉ ሀገሪቷን ወደ ጦርነት አስገብተው ለውጭ ኤርትራ ብቻ አይደለም፣ ኤሚሬትስ ለዚህ ጦርነት ውስጥ አብዛኛውን ውድመት የፈጠሩ መሳሪያዎችን ሌሎችን ሲያደርጉ የነበሩት የኤሚሬት መሳሪያ ነው። ኤሚሬትን ትተህ፣ አብይ የጋበዘውን ትተህ ኤርትራ ብቻ focus የሚደረግበት ምክንያት fair አይመስለኝም። እንትንም አይደለም፣ realistic አይደለም፣ genuine አይደለም። ሌላው future of ኢትዮጵያና ኤርትራ እንዲሁም ደግሞ future of ትግራይና ኤርትራ particularly ያሳስበኛል። ይሄ ኤርትራን antagonize የማድረግ፣ ትግራይን antagonize የማድረጉ ሂደት ብዙ አይጠቅምም። ከዚህ በፊት I don't know interview ላይ የትኛው ላይ እንደሆነ ተናግሬ ያለው ገና አብይ ከኢሳያስ ጋር እንትን ሲጀምር፣ ይሄንን ዳንሱን ሲጀምር ከአዲስ አበባ በመቀሌ ላይ ተራምደህ ከአስመራ ጋር ሰላም መፍጠር አትችልም የምለው ነገር ነበር። Which is የትግራይና የኤርትራ ህዝብ ካለው ማህበራዊ ቁርኝነት ያለፈ it's a matter of geography። እነዚህ ሁለቱ ህዝቦች፣ እነዚህ ሁለቱ ጂኦግራፊ ክልሎች የተሳሰሩ ናቸው እና ትግራይን አግልለህ ከኤርትራ ጋር ሰላም መፍጠር አይቻልም የሚል አቋም ነበረኝ። አሁንም ደግሞ ቢሆን ለትግራይ ሰላም፣ ለትግራይ ልማት ከኤርትራ ጋር ሰላም መፍጠር ግዴታ ነው። ከኤርትራ ጋር ሰላም ሳይፈጠር መሄዱ ጉዳት አለው። ዳዊት፣ እኔ አሁን የምጠረጥረው መሰለህ፣ የምሰጋውና ይሄን የኤርትራን ጉዳይ የሚናፈስበትን መንገድ የምጠላበት ምክንያት I see early 2018 2019 scenario በየ interview ላይ ህወሀትን የማንጓጠጥ፣ ለኢትዮጵያ ችግሮች በሙሉ ህወሀትን blame ማድረግ። ህወሀት ለኢትዮጵያ ችግር ፈጥሯል። አዎ። ጥፋት ነበረበት። አዎ። ግን በተለይ ስልጣን ከለቀቀ በኋላ 2018 2019 አካባቢ probably እኔም ራሱ ሳልሳተፍበት አልቀርም። ግን the way the state እና አብይ used ያደረገበትን narrative ለመገንባት ለሁሉ ጥፋት ትግራይ እንዲሁም ደግሞ ህወሀትን blame የማድረጉ ነገር ሰውን ለጦርነት psychologically prepare እያደረገ በኋላ ላይ የተፈጠረው psychological warfare፣ physical warfare psychological preparation የተደረገበት ነበር። አሁንም የማየው ኤርትራ ላይ የሚደረገው ነገር የኤርትራ እጅ ኢትዮጵያ ውስጥ የለም ወይ? ኤርትራ ከጦርነቱ በፊትም ነበር፣ ምን ጥያቄ የለውም። ነገር ግን አሁን እየተደረገ ያለው ወደ ጦርነት ለመሄድ ነው። በዚህ ጦርነት ደግሞ I want you to communicate this to Tigrayans፣ በኤርትራና በኢትዮጵያ መካከል በሚደረግ ጦርነት ከፍተኛው ገፈት ቀማሽ ትግራይ ነው። It's not going to be ሀረርጌ፣ it's not going to be አርሲ፣ ባሌ or ወለጋ። እና ይሄ ወደ ጦርነት የሚደረገው እና አብይ እያደረጉ ያሉት ትግራይን tip of spear አድርገው ወደ ጦርነት መሄድ እንደሚፈልጉ የዛሬ 2 ዓመት ነው ስነግርህ የነበረው። እና you have to be very very careful how you go about it። አሁን ምንድን ነው እየተደረገ ያለው? What is this agitation about? የወንጀል የፖለቲካ responsibility ከሆነ political responsibility ለኢትዮጵያ ለተደረገው በትግራይም በአማራም፣ በተለይ በትግራይም በአማራም በኦሮሚያም ለተደረገው major political responsibility lies with አብይ፣ okay። ከዛ ቀጥሎ ለ criminal responsibility ደግሞ የኤርትራ ኃይልም አለበት፣ የአማራ ኃይልም አለበት፣ የፌዴራል መንግስትም አለበት። In fact የህወሓት ኃይልም አማራና አፋር ላይ war crime commit አድርገዋል ብሏል የ UN ም የ State Department፣ እንዲሁም ደግሞ የፋኖም የፌዴራል government ም የኤርትራ ኃይሎችም ደግሞ ትግራይ ውስጥ crime against humanity commit አድርገዋል ነው የሚለው። Moving forward, I strongly believe ለኢትዮጵያም ለኤርትራም የሚያዋጣው ይሄ ቁዘማን፣ ይሄ ወንጀሎች፣ ስህተቶች፣ ጥፋቶች ተፈጽመዋል። እነዛን ጥፋቶች proper በሆነ legal ሊሆን ይችላል፣ ሌላ method resolve ማድረጉ አስፈላጊ ይሆናል። ከዛ ያለፈ ግን የሁለቱን ሀገሮች፣ በተለይ ደግሞ የሁለቱን ህዝቦች፣ እኔ I'm far እኮ፣ እኔ I come from what ከሀረርጌ የአርሲ tip ነው የምመጣው። ምንም ቢሆን ከኔ ለእናንተ ለትግራይ ህዝብ፣ አንተ እንኳን ያው አዲስ አበባ ነህ፣ ግን ለትግራይ ህዝብ የሚቀርበው people across the border. It will be disingenuous ለእኔ የኤርትራና የትግራይን ህዝብ ወደ ጦርነት መገፋፋት እብደት ነው እና ይሄንን restore ማድረግ አስፈላጊ ነው። Reason I keep refusing ይሄንን ኤርትራን single out የማድረግ ነገር ይሄ ነው። ሌላ አሁን ሰው ሁሉ የሚነሳው ኤርትራ foreign country ነች፣ foreign country ነች። ኤርትራ foreign country ብትሆን ኑሮ እንደዚህ ስለ ኤርትራ እናወራ ነበረ? Why don't we talk about Sudan like this or Kenya like this? የኤርትራና የኢትዮጵያ ጉዳይ is unfinished business ነው። Is unfinished። በጦርነት ደግሞ unfinished የሚያልቅ ነገር አይደለም። 60 years, 70 years ሊለያይ የሚችል ነገር ስላልሆነ ሊለያይ የማይችልን ነገር ለመለያየት የምናደርገው ነገር አለ። Of course political ሉዓላዊነት አላቸው፣ that should be respected። ግን economy social tie በጣም ጠንካራ ነው። እነዚህ economy social ties ን በ proper institutionalize በሆነ መልኩ ሁሉንም ህዝቦች፣ ሁሉንም ሁለቱንም ሀገሮች በሚጠቅም መልኩ ማስተጋበሩ እንጂ እነዚህ ነገሮች አጋግሎ መሄዱ in my view ለኤርትራም ለኢትዮጵያም particularly, I hope I'm wrong። አንዳንድ የሚታዩ ነገሮች አሉ። I hope I'm wrong። አሁን ግን የምፈራው ትግራይን ወደ ሌላ devastating war እንዳይገባ እየፈራው ነው። አብይ፣ mark my word፣ የትግራይ አመራር ካልተጠነቀቀ አብይ የትግራይ faction ኦችን ለሁለት ከፍሎ አንዱን ይዞ አንዱ ከኤርትራ ጋር ally ሲያደርግ፣ አንዱ ከእሱ ጋር ally ሲያደርግ ትግራይን የኤርትራና የኢትዮጵያ ኃይሎች መዋጊያ አውድማ ሊያደርገው ነው። Come on, brothers, people of Tigray deserve some rest እንዴ። ደርግ ላይ 17 ዓመት፣ እንደገና TPLF በስሙ መጥቶ አዲስ አበባ ሲቀመጥ 27 ዓመት ሲቆረቆዝ የነበረ ክልል እንደገና 2 ዓመት 3 ዓመት ጦርነቱ ተከቶ እንደገና we have to go to another war ነው። እና ለትግራይ እንናገራለን የሚሉ ሰዎች they should speak about people of Tigray, not hypothetical የሆነ ideal ትግራይ ሳይሆን real ለሆነ ትግራይ መናገር አለባቸው ከሚል ነው የምነሳው።